የላንከሼር ደርቢ ወደ መርሲሳይዱ ክለብ የበላይነት ማዘንበል ከጀመረ አሁን ሰንበትበት ብሏል። ታዲያ በዕለተ ሰንበትም ዩናይትድ በሉዊስ ዲያዝ ሁለት ግቦችና በግብፃዊ ጥበበኛ ሞሳላ አማካኝነት በባላንጣቸው የ3-0 ሽንፈት ተከናንበዋል። የሊቨርፑል የተሟላ ብቃት በውጤቱ ብቻ እንዳልተገለጸ ገና ከጅምሩ ምን ሊመጣ እንደሚችል በታወቃቸው ደጋፊዎች ትተው በሄዱት ብዙ ሺህ ባዶ መቀመጫዎች መረዳት ትችላላችሁ። በውጤቱ መሰረት በአዲሱ season ሊቨርፑል ከማንቸስተር ሲቲ ጋር በመሆን ሶስቱንም መክፈቻ ጨዋታዎች በማሸነፍ የሊጉ አናት ላይ መቀመጥ ችሏል። ገና ሶስት ጨዋታዎችን ብቻ ላሰለጠናቸው ኔዘርላንዳዊ አሰልጣኝ አርኔ ስሎት ደግሞ በታሪኩ ረገድ ከቦብ ፔስሊ በኋላ ከዩናይትድ ጋር የመጀመሪያውን ግጥሚያ ያሸነፈ አሰልጣኝ መሆን ችሏል። በተጨማሪ ደግሞ በሊቨርፑል የ131 ዓመት ታሪክ በሶስት የሊጉ መክፈቻ ጨዋታዎች በ clean sheet ያሸነፈ ብቸኛውና ዋነኛ አሰልጣኝ መሆን ችሏል። በአንጻሩ ደግሞ ለቀያይ ሰይጣናቱ ሁለተኛው ተከታታይ ሽንፈት ሲሆን በደረጃው ሰንጠረዥ ደግሞ ወደ 14ተኛ ደረጃ ወርዷል። ታዲያ ሊቨርፑል ከቶ እንዴት ዩናይትድን አሸነፈ የሚለውን አብረን እንመለከታለን። Subscribe፣ like፣ ሀሳባችሁን ደግሞ comment ላይ አስቀምጡልኝ። የስሎቱ side ጨዋታውን የጀመሩት በ4-2-3-1 ቅርጽ ሲሆን በአፈጻጸም የተለያየ ቢሆንም የቴንሃግ ቡድንም ቅርጹ ተመሳሳይ formation ነበረው። ሊቨርፑል build up ሲያደርጉ የመጀመሪያው ደቂቆች ዩናይትድ በጣም aggressive ሆኖ ጥሩ ነገር በማሳየት ለሊቨርፑል build up ፈተና ሆኖ ነበር። ብሩኖና ዘርክዚ በትዕግስት ቪቪዲ እና ኮናቴን ወደ ራሳቸው ክልል በመጋበዝ ፕሬስ ለማድረግ ሲሞክሩ አስተውላችኋል ብዬ አስባለሁ። ነገር ግን ከተወሰኑ የጨዋታው ክፍለ ጊዜ በኋላ እንዳያችሁት ብሩኖ overcommit ሲያደርግ አሁን ከሱ ጀርባ ላሉት ማካና ግራቨንበርች ሰፊ space ጥሎ ይሄዳል። ዘርክዚ አንዱን ሲሸፍን አሁን ግራቨንበርች ሰፊ time ና space ይኖራል። ዋናው ነገር ግን ከአሰልጣኙ አርኔ ስሎት ኮንፈረንስ እንደሰማችሁት የዩናይትድ fullback ኦች በጣም ገብቶ ሲጫወቱ ነበር። ካዝሚሮ ደግሞ በተከላካዮች መሃል ገብቶ ሲጫወት ለእኔ በእንደዚህ አይነት ቅጽበቶች ኳሷን ማግኘት የሚቻል ከሆነ እንዳያችሁት winger ኦች ሞሳላ እና ሉዊስ ዲያዝ አንድ ለአንድ ሰፊ እድሎችን እያገኙ ነበር። እናም እንዳልኳችሁ ብዙውን ጊዜ ግራቨንበርግ ወደ ሳላ ኳስ ሲያሻግር ሳላም ቀኝ ኮሪደሩ ላይ ብዙ ነፃነት ሲያገኝ አስተውላችኋል ብዬ አስባለሁ። ለሊቨርፑል እንዲህ አይነት ስኬታማ turnover ስሎት መሀል area ው ላይ ያሉ ዶሚኒክ ሶቦስላይ፣ ማካሊስተር እና ግራቨንበርግ ከፍተኛ ጉልበት ጉልህ ሚና ነበሩ። እኚህ ተጫዋቾች እያንዳንዳቸው ሜዳ ውስጥ በነበሩበት ደቂቃ ከ11 ኪሎ ሜትር በላይ ሸፍነዋል። በሌላ ስልት ደግሞ የገቡበትን የ4-2-3-1 ቅርጽ በመለዋወጥ ወይም adapt በማድረግ በሶስት center back ኦች ሳላ ወደ መሃል በጥልቀት እየገባ አሁን ለትሬንት ከፍተኛ የሆነ መሮጫ space ይሰጧል። በዚህ ጊዜ እንደምትመለከቱት የሊቨርፑል pivot ኦች ላይ ያተኮረው compact ቅርጽ አሁን ለዶሚኒክ ብዙ ክፍት እድሎችን እየሰጠ ነበር። ሊቨርፑልም በዩናይትድ ክልል ውስጥ ኳስን ለማሸራሸር ቀላል አድርጎላቸው ነበር። እኛ ክሎፕ ሲያደርግ እንደነበረው ሀሳባችን ተጭነን መጫወት ነው። እናም እያደረግን የምንቀጥለው እሱ ነው። በዚህም የተሻረውን ግብ ጨምሮ ሌሎች ግቦችን ማግኘት ችለናል። ቀያይ ሰይጣናቱ እንደተለመደው ከኋላ build up አድርገው ለመውጣት ኦናናን በተከላካይ መሀል እንደ ተጨማሪ ተጫዋች በማድረግ ያሰላ build up ሲሆን የመጀመሪያዎቹ ደቂቆች ላይ በእርግጥም ይህ ስልት ፍሬያማ ነበር። ነገር ግን ሊቨርፑል momentum ካገኙ በኋላ ያደረጉት አንድ trap ነው። እሱም በተቻለ መጠን ዩናይትድ ወደ አንዱ side በማዘንበል ፕሬስ ማድረግ ነበር። በዚህ ሰዓት ዲሊት ከኳስ ጋር እምብዛም ምቾት ስለሌለው ኳሷን ለመልቀቅ ያለው ብቸኛ አማራጭ ደግሞ ካዝሜሮ ነው። በቴንሃግ game plan መሰረት ደግሞ በእንደዚህ አይነት scenario ዎች ኳስ ወጥቶ እንዲቀበል የተደረገው ራሱ ነበር። ተጫዋቹ ደግሞ በሎስ ብላንኮቹ ቤት ሳለ ጀምሮ box to box midfielder አይነት more of destroyer የሆነ አማካኝ ነው። ኳስ በጥልቀት አደራጅቶ የመውጣት ስራ የክሩስ ወይ የሞድሪች ኃላፊነት ነበር። ታዲያ ለስራው አዲስ መሆኑና እድሜው ተጨምሮ ሊቨርፑል የሱ ስህተቶችን በመጠቀም በሁለት አጋጣሚዎች capitalize ሲያደርጉ፣ በሌሎች ደግሞ አደገኛ የግብ ሙከራ እድሎችን መፍጠር ችለዋል። ሌላው ደግሞ ኦናና ከማርቲኔስ side ሲጀምር የነበረው scenario ነው። ሊቨርፑሎች ሊቻን ፕሬስ ሲያደርጉት እሱ ለሁለተኛው pivot ሜኖ ሲለቅ በዙሪያው አንድም ተቀባይ እንደማይኖረው የተረዱት ሊቨርፑሎች እሱ ላይ ከፍተኛ ጫና በማድረግ ሌላ ግብ ማስቆጠር ችለዋል። ታዲያ ዩናይትድ በአንዳንድ ሁኔታዎች ላይ ኳሷን progress ካደረጉ በኋላ ቅርጻቸው ሶስት ተከላካዮች መሀል ላይ ደግሞ አራት አማካኞችን የያዘ diamond ቅርጽና ክንፍ ላይ ደግሞ ጋርናቾና ዳሎት ሲኖሩ ከተከላካዮች ጀርባ ደግሞ ጆሹዋ አለ። የዚህ አጨዋወት ዋነኛው ዓላማ አንድ መሀል ሜዳው ላይ 3 versus 2 በማድረግ የቁጥር ብልጫ መውሰድ ሲሆን ይሄ ደግሞ በአንድ ሁለት pass ኦች ወደ 16 ከ50 በቀላሉ እንዲያመሩ ይረዳቸዋል። ሁለተኛው ደግሞ የራሽፎርድን ከተከላካዮች መሀል እንዲሮጥ ከማስቻሉ ባለፈም ሳላ higher up ወይም ገፍቶ እንደመጫወቱ መጠን እንግሊዛዊውን ከትሬንት ጋር በአንዳንድ ሁኔታዎች እንዳያችሁት አንድ ለአንድ ለማገናኘት አደገኛ ሁኔታዎችን መፍጠር ያስችላል። ታዲያ ከኋላ ክፍል መረበሹ ለዩናይትድ ፊተኛው ክፍል ላይ ከፍተኛ ተጽዕኖ ነበር። ለመጠቅለል ያክል እግር ኳስ ላይ ፍጹም የሆነ ታክቲክ የለም። ዩናይትድ መሀል ሜዳውን ሰብሮ ተጋጣሚ እንዳያልፍ ካለፉት ጨዋታ ጀምሮ ሲተገብሩ የነበረውን style ነው ይዞ የገቡት። እንዳልኳችሁ ሊቨርፑልም ቢሆን ከኳስ ውጭ አጨዋወታቸው ተመሳሳይ ነበር። ስልቱ እንዲሰራ ግን ዲሲፕሊንና ተጫዋቾች እርስ በርስ መግባባት ሊኖርባቸው ይገባል። ለዛ ነው ሊቨርፑል ሶስት ሞክሮ ሶስቱም የተቆጠሩት። እነሱም ዩናይትድን እንዳጋለጡት የተጋለጡበት ጥቂት moment ኦች ነበሩ እና ሁሉም ነገር ደካማ ጎን አለውና መጨረሻ ላይ የሚወርደው ግን ማን የተሻለ execute ወይም ይተገብረዋል የሚለው ላይ ነው።